ሰላም ሰላም ውድ የሁሉ ዴይሊ ቤተሰቦች፣ እንደምን ቆያችሁ? ሰላምታችን በያላችሁበት ይድረስልን። ለራሳቸው ሳይሆን ይህ ሀገራቸውን ዳር ድንበር የሚያስከብሩ፣ ሀገራቸው በጠላቶች እጅ ስር እንዳትሆን ከለላና መከታ የሚሆኑ ወታደሮች ናቸው። ሀገር በአስቸጋሪ ወቅቶች ወይም በጦርነት በምታስፈልጋቸው ጊዜ ፈጥነውም ይደርሳሉ። ሙያቸውን እጅግ ለማጠንከርና ብቁ ለመሆን በተለያዩ ሀገሮች ላይ የውትድርና ስልጠናዎችን በመውሰድ ለሀገራቸው ብዙ መስዋዕቶችን የሚከፍሉም ናቸው። ዛሬም ለእናንተ ያስኩላችሁ ጠንካራ ጀግና የሆነውን የኢትዮጵያ ወታደር ምክትል መቶ አለቃ ለገሰ መብራትን ሲሆን፣ ከአፍሪካ አልፎ በዓለም አቀፍ ደረጃ ከባባድና አደገኛ የኦፕሬሽንና የተልእኮ ስራዎችን በሚሰጠው የእንግሊዝ ሳንድኸርስት ላይ በመማር በእንግሊዟ ንግስት ዓለም አቀፍ የንጉሳዊ ወታደር ሽልማትን ስለመሸለሙና ሌሎችንም የምነግራችሁ ይሆናል።
Freshman ሆነን ወጣ ገባ ስንል በሩ ጋር የተለጠፈ ማስታወቂያ አየን። እንግዲህ ወደ መከላከያ ሰራዊት ገባለሁ የሚል ሀሳብ ህልሙም የለኝ ከዚያ በፊት።
በ2007 ዓመተ ምህረት ነበር የኢትዮጵያ መከላከያ ሰራዊት በአባልነት በመቀላቀል ለሀገሩ ማገልገል የጀመረው ምክትል መቶ አለቃ ለገሰ መብራት ሞገስ። በጅማ ዩኒቨርሲቲ የመጀመሪያ ዓመት የኢንጂነሪንግ ተማሪ በነበረበት ጊዜ በግቢው ቅጥር ግቢ ውስጥ ማስታወቂያውን በማየቱ ከሌሎች ጓደኞቹ ጋር የተመዘገቡት። ወደ ውትድርና ስራ ገብቶ ለሀገሩ ለመስራትና ለማገልገል ሀሳብና ህልም አልነበረውም። በአጋጣሚ በአንድ ቀን ጀንበር ማስታወቂያውን ባየበት ጊዜ የተቀየረ እንጂ። አብረውት ከነበሩት ጓደኞቹ ጋር 140 የሚሆኑት ለዚህ ስራ በፍላጎት የተመዘገቡ ቢሆንም በነበረው የውትድርና መስፈርት መሰረት ግን ከእርሱ ጋር ዘጠኞቹ ብቻ ነበሩ ማለፍና ወደ ቀጣዩ ዙር መሸጋገር የቻሉት። መሰረታዊ የውትድርና መስፈርቶችን ካሟላ በኋላ ወደ ሁርሶ ማሰልጠኛ ተቋም በመሄድ የወታደር ትምህርቶችንም ተምሯል። ሁርሶ የወታደሮች ማሰልጠኛ ተቋም በኋላ በቡሬ ግንባር እንዲሁም በአፋር ግንባር በመዘዋወር ለሀገሩ በቅንነትም አገልግሏል። ምክትል መቶ አለቃ ለገሰ ወታደር ሳይንስ፣ ጥበብና art ሲሆን ከፍተኛ ክብርና ቦታ ሊሰጠው የሚገባ ነው ይላል። የውትድርና ትምህርት በጣም ጥልቅና ደስ የሚል የጥበብ ሙያ ነው ይላል። ከቃለ መጠይቁ እንደሰማነው የእንግሊዙ የሮያል ወታደራዊ አካዳሚ ሳንድኸርስት የጦር መኮንኖች ማሰልጠኛ ተቋም ነው። ይህ አካዳሚ ከተለያዩ ሀገሮች የሚገኙ ወታደሮች በብቁ ሁኔታ አስተምሮ በማስመረቅም የሚታወቅ ነው። አካዳሚው በእንግሊዝ በባህር ኃይል፣ በአየር ኃይልና በኮማንዶ በብዛት ያሰለጥናል። Officer ካዴቶችን፣ ከፍተኛ የጦር መኮንኖችን፣ መደበኛ የሆኑ የሰራዊት አባላትን የሚያሰለጥን ዓለም አቀፍ ተቋምም ነው። መቶ አለቃም በዚህ በእንግሊዝ ከ28 የተለያዩ ሀገሮች ከተውጣጡ ወታደሮች ጋር በጥሩ ሁኔታ ተምሮም ነው ለክብር ሽልማት የበቃው። ብዙዎቹ የውትድርና ትምህርት የወሰዱና እውቀት ያላቸው ስለነበሩ ፍራቻ አድሮበትም ነበር። ግን ከቀናት በኋላ ጊዜውን በአግባቡ በመጠቀምና ሙሉ ትኩረቱን ትምህርቱ ላይ በማድረግ ልምድ ያላቸው የክላሱን ተማሪዎች ሊበልጣቸውም ችሏል። በአፍሪካ አህጉር ስላሉ ሀገሮች እንደሚናገረው ከሆነም ደግሞ ሌሎች በቅኝ ግዛት ስር ተይዘው የነበሩ ሀገሮች ወዲያውኑ የምዕራባውያን ሀገሮች ማለትም ባህላቸውና ቋንቋቸውን ተለወሰዱ በመሆናቸው ወደ ምዕራባውያን የተሳቡም ናቸው ይላል። ኢትዮጵያ በቅኝ ግዛት ያልተያዘችና የራሷን ማንነት የያዘች ከመሆኗም በላይ ከሌሎች የተለየችና ልዩ እንደሆነች በሰፊውም ነበር ያብራራው። በእንግሊዝ ሀገር ይህንን የውትድርና ትምህርት በሚማርበት ጊዜ ከአንድ ግብፃዊ ጋር ነበር ትምህርታቸውን ሲማሩ የነበሩት። ግብፅና ኢትዮጵያ በአባይ ጉዳይ ለብዙ ዘመናት ያክል በጸብና በጭቅጭቅ እንደመቆየታቸው መጠን ሌሎች አብረዋቸው የሚማሩት ማን ያሸንፋል የሚሉ ሀሳቦችን በስፋት ይነግሯቸውም ነበር። በሁለቱ ሀገሮች መካከል ያለውን ግንኙነት በስፋት የሚጠይቁትና የሚያወሩት እንደነበር ስለ ሀገሩ በሰፊው እንደነገራቸውም ያስታውሳል። ከግብፃዊው ልጅ ጋር ሀገሪቷ በትምህርት ብቻ በመማር እንዳለባቸውና በአባይ ግድብ ደግሞ የየሀገራቱ መንግስት እንጂ እነሱ ሌላ ነገር ውስጥ መግባት እንደማይኖርባቸው ነበር የተነጋገሩት። ከልጁ ጋርም ከልብ ጓደኛ በመሆናቸውም መቶ አለቃ በትምህርቱ የክብር ማዕረግ ሲሸለም ያ ግብፃዊ ነበር በደስታ ያቀፈኝም ይላል።
በሚሰራቸው የውትድርና ብቃት ተግባር ማለትም የተልእኮና የግዳጅ ስራዎች በጥሩ ሁኔታ በመስራት፣ በአካዳሚክ ትምህርቱ በቀንና በማታ በመስራቱ፣ ጎበዝና ጠንካራ በመሆኑ ነው ለማሸነፍ የበቃው። በሀገረ እንግሊዝ 1 ዓመት ከ8 ወር የሚያክል ነበር የወታደራዊ ትምህርቱን የተማረው። ምክትል መቶ አለቃ ለገሰ የእንግሊዝ የሳንድኸርስት የንጉሳዊ ወታደር አካዳሚ ትምህርት ዓለም አቀፍ ሽልማትን ከእንግሊዟ ልዕልት ነበር ከሌሎች የዓለማችን ወታደሮች ጋር ተወዳድሮ በማሸነፉ ሽልማቱን ያገኘው። በብዙ ነገር የተለየና ብቸኛ የሆነው መቶ አለቃ በጥሩ ሁኔታ በመማሩም ነው ለዚህ የበቃ። በሀገረ እንግሊዝ ላይ ድንገት እንኳን ሲጨንቀውና ሌላ መጥፎ ስሜት ውስጥ ሲገባ የሀገራችን ጠንካራ ሰዎች ሲያስብ ነበር ጠንካራ የሚሆነው። መቶ አለቃ በተለይም አሁን ላይ ያለው የኢትዮጵያ ጦር ከአንደበቱ እንደሚገልጸው ከሆነ ጀግናና ጠንካራ፣ በዓለም መወዳደር እንደሚችል፣ ጠንካራ እንደሆነ፣ ምንም እንከን ሊወጣለት እንደማይችል ነው የተናገረው። ግን ደግሞ የሀገሪቷ ያለችበት ወቅታዊ ጉዳይም አሳስቦታል። በዚህ ወቅት እውቀት ያለው በእውቀቱ፣ ሀብት ያለው በሀብቱ፣ ሁሉም እንደየአቅሙ መርዳትና ማበረታታት እንዳለበትም ይናገራል። ትጥቆችና ሌሎችን ለወታደሮች መሰረታዊ የሆኑ ነገሮችን ማሟላት አለባቸውም ይላል።
ወታደር ሆኖ ያው እንግዲህ ታግሎ ቢጥል፣ ሩጦ ቢቀድም፣ ተኩሶ ቢገድል ይሄ የመጀመሪያው ተመራጩ ነገር ነው። ከዛ በዘለለ ግን military ውስጥ የሌለ ተቋማዊ አሰራር የለም። ወይም ሲቪል ላይ ያሉ የምትላቸው ነገሮች በሙሉ መከላከያ ውስጥ ታገኘዋለህ። በቴክኖሎጂ ስትመጣ፣ በጤናው ዘርፍ ስትመጣ፣ በ academics ውስጥ ስትመጣ የሌለ ነገር ስለሌለ ግድ ተኩሶ መግደልና ሩጦ መቅደም ብቻ ላይሆን ይችላል። ስለዚህ ጭንቅላትም ትልቁን ቦታ ይይዛል ማለት ነው። እንደኔ natural science ኡንም social science ኡንም ቀንጨብጨብ አድርጌዋለሁ እና military science ከዚህ ከሁለቱም የተለየ በጣም deep የሆነ ነው ለኔ ማለት ነው። ለተረዳው ሰው ግን በጣም ደስ የሚል የሆነ art ነው ለተረዳው ሰው። ግን በደንብ ነገሩ ሰርጾ ሆዳችን እስኪገባ እስከምንረዳው ድረስ ግን በጣም hard የሆነ ሳይንስ ነው፣ ከ natural ኡም ከ social ኡም የተለየና እንደተባለው ብዙ ሰው ሳይንስ ነው ብሎም expect አያደርግም። ጭንቅላት የሚጠይቅ ነገር ነው ብሎ ማይረዳል። ይሄ ግን የሆነው በእኛ በተለይ በዚህ በአፍሪካውያን ስታንዳርድ ሊሆን ይችላል እንጂ በነጮች ዓለም ስንመጣ በጣም genius የሆኑ competent የሆኑ ግለሰቦች ወጣቶች ናቸው ወደ ተቋሙ ተቀላቅለው በተለይ በ officer ነት ደረጃ የሚያገለግሉና አሁን እኔ ጋር የነበሩ PhD masters ምናምን ያላቸው ናቸው።
ውድ የተከበራችሁ የሁሉ ዴይሊ ቤተሰቦች፣ የዛሬውን ፕሮግራማችን በዚሁ አበቃን። ያላችሁን አስተያየት በ comment አድርሱን። በቀጣይ ለእናንተ የሚያስገርሙና የሚያዝናኑ፣ ለእናንተ ይጠቅማሉ ብለን የምናስባቸው መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን subscribe እንዲሁም ለወዳጁ share በማድረግ ያጋሩ። እናመሰግናለን።